ሁለት ፓኬት ተኩል ነበር ማጨሰው።
በአንድ ቀን?
ባዶነት ተሰማኝ። ባዶ በቃ ባዶ። ተጠንቀቅ ይሉኛል። ከአለቃ ጋር የምጣለው ልክ በ21 ነው። ሰው ሲያጨስ፣ በተለይ ሲያጨስ እንትን ያደርግሃል። በቃ በቃ ንጠቀው ንጠቀው የሚል ነገር ይመጣል ባለው ነገር ነው። እኔ እንግዲህ ብዙ እግዚአብሔር ያስተማረኝ ነገር አለ። እንግዲህ አሁን
ክቡራትና ክቡራን ተመልካቾቻችን፣ ይህ ዶግማና ቀኖና ሚዲያ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዶግማና ቀኖና ሚዲያ እየተዘጋጀ የሚቀርብላችሁ የእውነት መንገድ የተሰኘው መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዛሬው የመርሃ ግብራችን እንግዳ የሆኑት አቶ ሰለሞን ብዙነህ ናቸው። ከእሷቸው ጋር አንዳንድ ጉዳዮችን እያነሳን እየተጨዋወትን አብረን የምንቆይ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ እኔ አንቱ እያልኩኝ ነው።
አንተ ብትለኝ ደስ ይለኛል።
እሺ፣ ያው የአባትነት ስሜቱም እንዲመጣ። እሺ።
ባይሰማኝ።
እሺ። ስለዚህ አንተ እንድል ከተፈቀደልኝ እቀጥላለሁ። አቶ ሰለሞን፣ እስኪ በመጀመሪያ እንደው ከህይወትህ እንጀምርና ከአስተዳደግ ከህይወት ጀምረን ወደሚቀጥለው ጥያቄ እናመራለን።
ስሜ ሰለሞን ብዙነህ ይባላል። የተወለድኩት በ1954 ዓመተ ምህረት በሐረርጌ ክፍለ ሀገር ገጠር ከተማ ሀረዋጫ በምትባል ከተማ የተወለድኩት። ከዛ እዚህ አሁን ያለሁበት ቦታ ላይ ማለት አያቴ ነበሩ። እናቴ አያቴን ብቻቸውን ስለሆኑ በሚል እኔን ትንሽ ወንድሜ አብረን ወደዚህ ወደ አዲስ አበባ መጣን። ከዛ ትምህርቴን እዚህ ሀገር እዚሁ እየተማርኩ እያለሁ ንግስት ሳባ ትምህርት ቤት የሚባል እዚህ ፊት ለፊታችን ነበር። እዛ የመጀመሪያ ስንተኛ ክፍል እንደሆነ አላስታውስም። አንደኛ ክፍል ይሁን የዜሮ ክፍል I don't know፣ እዛ ስንማር ቆየን። ከዛ ፀሐይ ጮራ ትምህርት ቤት፣ ከፀሐይ ጮራ ትምህርት ቤት እስከ 6 ከተማርኩ በኋላ ተፈሪ መኮንን በወቅቱ በአሁኑ ሰዓት እንጦጦ ነው የሚባለው እስከ ሰባተኛ ክፍል ጀምሮ ትምህርቴን በዛ እየተከታተልኩኝ ነው እንትን ያልኩት። ከዛ በ1969 ይመስለኛል በእንትኑ አካባቢ ላይ የተወለድኩት ሚያዝያ 21 1954 ነው ብያችኋለሁ። ሚያዝያ 21 ቀን የሚያዝያ 23 ቀን የሚከበረው 23 እሁድ ስለነበረ 21 ላይ አርብ ዕለት ሰልፍ ይወጣል። ልጆች ነበር በጣም ትንሽ። ከዛ ስንመለስ እዚህ ወረዳ ቀበሌው ፊት ለፊት ላይ የቀበሌው ሊቀመንበር ምናምን ባሉበት ቆመው ሰዎች ይይዙ ነበር። ተያዝና ገባን። ቀኑ ሚያዝያ 21 አርብ ዕለት ነበረ። ቅዳሜን አለፈ፣ እሁድ አለፈና ሰኞ ወደ ፖሊስ ጣቢያ ተላክን። ሰኞ ወደ ፖሊስ ጣቢያ ስንላክ በዚህ ቀን የታሰሩ በሙሉ ይረሸኑ የሚል ነገር ስለነበር እሁድ ዕለት ብዙ ሰዎች ተገድለው ነበር። ማለት ልክ እሁድ ዕለት ከዛ ከአንድ ፖሊስ ጣቢያ ታች ነበር፣ በሙሉ ተረሽኗል። እኛ ገባን። እንግዲህ የተለያየ ስሜት ነበረን። ያው እንዴት እንደምንገደል ነበር የምናስበው፣ እንዴት ጥይት እንደሚመታን ምናምን እያሰብን ነበር ያለነው። ነገር ግን ያ ሳይሆን ቀረና መስከረም 2 ለአብዮት በዓል እንድንለቀቅ ተደረገ። እዚህ ፓርላማ ነበርን ያለነው። ልንለቀቅ ወጥተን እዛ ገለጻ ሲደረግልን ከቆየ በኋላ ጥያቄ ያለን ብለን ስንል አሁን አልቋል ሰዓቱ ውጡ ስንባል ጥያቄያችን ካልተመለሰ አንወጣም ማለት ጀመርን እዛ። ከዛ እየተገበተርን በፖሊስ ተገደን ወደ ቤታችን መጣን። ከዛ ትንሽ ቆይቶ ወደ ጥር ይሁን I don't know በደንብ ትክክል አላውቀውም። ቀኑ ግን 21 ነው።
21 ነው።
አዎ፣ እና
ወደ 1960ዎቹ አካባቢ ማለት ነው።
አዎ፣ 60 ከዛ በኋላ ባለው ነው። እንደገና ታሰርን። ቀበሌ ማጋለጥ የሚል ነገር ነበር። 1970 አካባቢ ነው። 60 ሳይሆን 70፣ 70 ነው። 70 ምናምን ነው። ከዛ ታሰርን። ከዛ ታስረን አንድ እዚህ ሰፈር ሰረቀ የሚባል ልጅ አለ። እሱ እዛ አጠገቤ ቁጭ ብሎ እዛ ቁጭ ብለን እያለን ይጠይቀኛል። ጥያቄ የሚጠይቀኝ ምንድን ነው? እዚች ይሄ ጸደይ ቡና ቤት የለም ከረምቡላ ቤት እዛ አንድ ቀን ቁጭ ብዬ የተጫወት ብርድ ብርድ አለኝ። ብርድ ብርድ ብሎ ከውጭ ወጥቼ ውጭ ቆይቼ ቁጭ ብዬ ፀሐይ እሞቃለሁ። እና ከረምቡላ ቤት ብለው አብዮት ጥበቃዎች ይገባሉ። ሲገቡ ዞር በአጥሯ ቀዳዳ ወደ ቤት የገባሁ። አንድ ቀን መታወቂያ ሲሉ ይሄ school leaving የሚል አለ፣ በፈረንጅ የተጻፈ ዓመተ ምህረት ነው ያለበት። እሱ ሳሳይ አለፍኩኝ። አንድ ቀን ደግሞ በዚህ ወደ ታች ስወርድ ምንም እንትን ያየሁት የለም። ዝም ብዬ በዚህ ሄጄ በላይ ነው የመጣሁት። አሁን ይሄ ሻለቃ የሚባለው ልጅ በዚህ ቀን እንዴት ሸወድካቸው ብሎ ይጠይቀኛል። የመጀመሪያው ቀን እዚህ ከረምቡላ ቤት አንተ ፍለጋ መጥተን እንዴት ተሸወድካቸው ይላል። በጣም ትንሽ ነበርኩ፣ ልጅ ነበርኩ፣ ማስበው አልነበረም። ከዛ እንዴት ሸወድካቸው ሲል አሁን እንዳልኳችሁ ነበር አካሄዴ፣ ምንም እንትን አልነበረም። ከዛ መንገድ ላይ ደግሞ መታወቂያ ምን አድርገህ ነው የሸወድካቸው ደግሞ መታወቂያ ሲጠይቁ እንደዚህ ያለፍከው ምናምን ነገር ብሎ ሲለኝ እና በዚህ ጋር ደግሞ አልፈን ስንከተል ወዴት ነው የጠፋህብን ሲለኝ አሁን ሆን ብዬ ያደረኩት ነገር ምንም የለም፣ ዝም ብሎ normal ነው እንትን የምለው፣ ግን ይሄ ሰውዬ ይከታተለኛል ሊያስገድለኝ ነው ብዬ ትልቅ ነው እሱ ብድግ ብዬ የፈለጉት ይቀጥቅጡ ብዬ ለመምታት ብድግ ስል እሱ ተነስቶ ሸሸ። ሲሸሽ ፖሊሱ ደግሞ ደግ አደረክ ይሄን ቃጣሪ አለኝ። እንደውም እዛ የነበረው ከዛ ቆየን፣ ታስረን ቆየን። ቃል እንሰጣለን። ቃል ስንሰጥ ቃል ልሰጥ ልክ ስገባ ምንድነው በገባ ጊዜ ትገረፋለህ። ልክ ስገባ መሳሪያቸውን ይሄ ዱላውን ምናምን አስቀምጠው ምሳ እንበላ ምሳ በልተን እንምጣ ይላሉ። ይትባረክ የሚባል ልጅ አለ እዚህ ሰፈር አሁንም አለ። እሱ እዛ ቃል የሚያስጠይቃቸው እሱ ደግሞ ወጡ። ልክ ሲወጡ ታውቅ የለ ጻፍ አልኩት። እሱ አብረን ነበረ እንትን የምንለው፣ ጻፍ አልኩት፣ ጻፈ። ፈርሜ ወጣሁ። ፈርሜ ስወጣ አሁን ልክ ሲመጣ የሚቀጥለው ሰው ሲመጣ እንግዲህ ሁሉም እየተገረፈ ነው። እኔ ምንም ሳልገረፍ በዚህ ወጣሁኝና ሄድኩ ማለት ነው። ከዛ በዚህ እንዳለ ከዚህ ተበተምን ብለን ያው ወደ እንትን ምንድን ነው እዚህ ከፍተኛ የሚባል ወረዳ እዚህ 08 የሚባል ቀበሌ ነው። እዛ ቆይተን ሳለን ስብሰባ ያደርጋሉ። ሲጠይቁ የሚጠይቁትን ነገር ቦዘኔ እንዳይበዛ ምናምን የሚል ነገር ነበር የምለውና አንድ ጊዜ ምን አለኝ፣ ወደ ቤትህ ሂድ የሚል እንትን ሲለኝ ቤቱ እየሄደ ይምጣ ምናምን ሲል ብቻዬን አይደለሁም ሌሎች አሉ ሲባል በል ተወው ተወው ተባልኩና ቆየሁ። በኋላ ፍቺ መጣ። እያሳጠርኩልህ ብዬ ነው። ፍቺ ሲመጣ ብዙ ጓደኞቼ የነበሩ ጓደኞቼ በሙሉ ተፈቱና እኔ ቀረሁ። አሁን እኔ ቀርቼ ስጠይቃቸው ትምህርት ቤት አንቀበልም አሉኝ አሉ። እንግዲህ ትምህርት ቤት ካልገባን ምን ያደርግልኛል ብፈታ ባልፈታ ብዬ ዝም ብዬ እዛ እየቆየን እያለን ቀኑ ሮብ ይሁን ማክሰኞ ነው ዕለት ነው ተጠራን። አሁን ተጠራሁና እዛ ጥያቄ እጠየቃለሁ። የምጠየቀው ጥያቄ ምንድን ነው? መጀመሪያ የተጠየቁት ብንፈታ ምን ይሰማሃል የሚል ነገር ነበር የተጠየቁት። እና እኔ ብፈታ ባልፈታ ምንም አይሰራልኝ። ምክንያቱም ትምህርት ቤት የምገባ ስላልመሰለኝ ምንም አልመሰለኝም። ምናልባት እናቴ ደስ ይላት ይሆናል እንጂ እኔ ምንም ብዙም አይደለም አልኩኝ። ከዛ የተግባር ሁኔታ እንዴት ነው ይሉኛል። የተግባር ሁኔታ እንግዲህ አቤቱ እንዲህ አድርጎ ምናምን ነው የምትለው። እና እዛ ሲሚንቶ ቤት እንሰራ ነበርና ሲሚንቶ አልቆ ቆሞ ነበርና አዎ ሲሚንቶ ባያልቅ ነበር ኖሮ በጣም ጥሩ ነው ብዬ ስመልስ ያው እንዳልገባው እንደ ፋራ ነው የሚባለው እንደዛ አይነት ነገር ተሾካሾኩና አይደለም እንትን እውነቴን እኮ ነው አልኩኝ። እውነቴን ነው ሲሚንቶ ቢኖር እኮ እንጨርሳለን ኑና እንሂድና እንይ አልኳቸው። ከዛ እንትን አሉና ያው ወጣሁኝ። ከዛ ማታ ላይ ተፈታ ተባልኩና ወጣሁ። አሰፋ ሶሬሳ ነው የሚባለው፣ በጣም ገራፊ ነው፣ በጣም ይፈራል። እሱ ከግቢ ውስጥ በጥላ ይዞኝ ይወጣል። እየወጣ ሳለ እኔ ቦዘኔ ከሆንኩኝ እናንተን ነው የምጨርሰው ቦዘኔ ከሆንኩ እያልኩ እላለሁ። በቃ ያው ማርም አልመሰለኝ እንደዛ ጠዋት እሱን እንዲህ ስለው እየሳቀ እዚህ አንድ የፖሊስ ጣቢያ መውጫው ኮረኮንቿል ከወጣሁ ይለቀኛል። ከዛ በዛ በእግሬ መጣሁ። ጠዋት ትምህርት ቤት ሄድኩኝ። ስገባ ያው አንቀበልም ያው ማለት ሰኞ ፈተና ነው እንግዲህ ሮብ መሰለኝ የሄድኩት። አንቀበልም ይላሉ። ያው በቃ ቦዘኔ ነው መሆን እያልኩኝ ዝም ብዬ ይቺን ነው የማስበው። በዛ ጊዜ ስመጣ አበበ አላሮ የሚባል history አስተማሪ አለን። እዚህ ያሉት በእንትኖች ውስጥ አለ። ሲገባ አገኘሁት። እኔ ቦዘኔ ከሆንኩ ምለቃችሁ ይመስላችኋል እናንተ ታገኛለህ ምናምን ስለው ና አለና እጄን ይዞኝ ሄደ። ይዞኝ ሄደና እዛ መዝግቡት አላቸው። ለሱ ብለን ነው እንደዚህ ነው። አይ ግድ የለም አውቀዋለሁ ጎበዝ ነው ይግባ አለኝ። ወደ class ገባሁ። ሰኞ ፈተና ተፈተንን። እዚህ ጋር ፈተና ተፈተንን መጣን። አሁን እዛ ክፍል ውስጥ ያሉት ከሰፈር ልጆች ጓደኞቼ፣ እዚህ ሰፈር አሁን ጓደኛ ያለ አብረን አንድ ክፍል ነው። በጣም ጎበዝ ጓደኛ አለን። አንደኛ ነው የሚወጣው። በሁለተኛ ሴሚስተር ላይ ባዮሎጂ አስተማሪ ፈተና ፈተነች። ሰው ብዙ ቀርቷል። ምን ተብለው ነው የአብዮት ሰልፍ ተብለው ሄደዋል። ይሄ መኮንን ተፈራ የሚባለውን ጎበዝ ተማሪ ነው፣ እሱም ሄዷል። እና ከ50 ፈተነች እና የቀሩትን በሙሉ incomplete አደረገቻቸው። አሁን ሰርተፍኬት ልንወስድ ስንሄድ incomplete ተብልሃል እያልኩ እያበሸኩት እሄዳለሁ። አብረን ነው የምንሄደው። አንደኛ የሚወጣ ሰው እግዚአብሔር ፈቀደለት፣ እግዚአብሔር የሚወደው ሰው ነው እያልኩ እሄዳለሁ። እንዲህ እያልኩ ስሄድ እኔ እንግዲህ የእኔን የማስበው አምስተኛ ምናምን እወጣለሁ የሚል ነው ሀሳብ ነበረኝ። አሁን ልክ ገብተን class ሰርተፍኬት ስንቀበል ያው መጨረሻ የገባሁት እኔ ሰለሞን ብዙነህ ይባላል። ዝም ብዬ ልቀበል ስወጣ አንደኛ ወጣ እሱን አጨብጭቡለት ይባላል። ከዛ ገርሞኝ ወጣሁኝ። ስወጣ አብረን ስንሄድ ከእሱ ጋራ በፊት ነፃ ሆኜ የማበሽቀው ተኮራርፎ መጣ ሰፈር ውስጥ፣ ያንን አልረሳውም።
የእሱ ደረጃ ተወሰደበታል።
አዎ እሱ ነው። በኋላ እሱ ጋር ጽፎ እሱ አንደኛ ተባለ። አሁን በዛ ዓመተ ምህረት በ72 ነው፣ 72 ነው። ተፈሪ መኮንን ቢካሄድ ሁለት አንደኛ አለ። አንደኛው ትክክለኛው የእሱ ትክክለኛ ነው። ሁለተኛው ደግሞ አንደኛው forged የሆነ የእኔ ነው። በነጥቡ ያው የማንሰው ነው። አሁን እንደዛ አለፍን። ከዛ 12ኛ ክፍል እንዳለፍን ወደ ጀርመን apply አድርጌ ጀርመን ሄድኩኝ።
የአውሮፓው ቆይታ ከዚህ ይጀምራል።
አሁን ከዚህ እንግዲህ ምንድነው፣ ከዚህ ከእስር ቤት ስንወጣ ምንድነው እንትን የነበረው ሱስ መጠጥ ጀማምሬያለሁ። አልጠጣም ነበር፣ መጠጣት ጀምሬያለሁ። አሁን አለፍን። ጀርመን ከገባን በኋላ ጀርመን በደንብ እንጠጣለን፣ ሲጋራ ይጨሳል። በቃ እንደዚህ አይነት ኑሮ ነው። ቋንቋ ተማርን ምናምን እዛ ተምረን ያው ተምረን በ automotive engineering ተመርቄ መጥቻለሁ። እዛ እንግዲህ ባለው ሁኔታ ስማር የነበረው ሁኔታ ምንድን ነው?
ግን እዚሁ ላይ እንደው ለተመልካቾቻችንም እንግዲህ ያው አቶ ሰለሞን በአብዮቱ ምክንያት ያለምንም ችግር ምንም ወንጀልም ሳይፈጽሙ ነው የነበረው። ግን ይህን challenge እያለፉ ነው ወደ አውሮፓ 12ኛ ክፍል ተዛውረው የሄዱትና እንደው ወደ አውሮፓ ለመሄድ መነሻ ምክንያቱ ምንድን ነው?
በቃ እዚህ በነበረው ሁኔታ ላይ እንግዲህ ስናመልክት እንሂድ እንሂድ ተባለ። አመልክተን እንሂድ ለትምህርት እንሂድ ተብሎ ሲባል በቃ ከሆነ አይቀር ብዙ ራሽያም አመለከተ፣ ሌላም ጀርመን ነው ብሄድ የሚሻለኝ ብዬ ከሄድኩኝ ሄድኩ፣ ካልሄድኩ ብዬ ጀርመን ዝም ብዬ አመለከትኩ።
እንዲሁ ማለት ነው።
በቃ ያው ልጅነትም አለ፣ እንደገና ትምህርት ለመማር ያው እዚህ የሚገጥም challenge አለ። እዚህ እንግዲህ የጫት ጥቅም አለ፣ ምን ትላለህ እንግዲህ በዛ ጊዜ ምን ምክንያት እንዳለ አላውቅም። ብቻ ዝም ብዬ አመልክቼ ሄድኩኝ። እንደውም እዚህ ነው የማመለክተው ብዬ እንትን አልኩ። ከማመልከቴ በፊት ከደብዳቤ ከቀበሌ ይጻፍልሃል። ከቀበሌ ለመጻፍ አንጽፍም አሉኝ። የረዳኝ ምንድን ነው፣ 12ኛ ክፍል ጨረስን በኋላ መሰረት ትምህርት ወሎ ክፍለ ሀገር ቦረና ክፍለ ከተማ ወሎ ውስጥ ቦረና ክፍለ ከለና ወረዳ ቱሉ ገበሬ ቀበሌ ማህበር ውስጥ የመሰረት ትምህርት 5 ወር አስተማርን። እዛ አስተምረን እዛ ህዝቡ አንድ ድግስ ደግሶ አስተማሪ ሲጋብዝ ጠላም ካለ ምንም ካለ ምንም ካለ ማለቅ አለበት። ያ ያለው ነገር ሁሉ ማለቅ አለበት። እኔ ጠላ አልወድም ነበር። እንደውም እዛ ጠጥቻለሁ። እዛ ወሎ ውስጥ ጠጥቻለሁ። አሁን ያንን እንደዛ እየጋበዙ ነበር መጣው። እዛ አስተምረን ጥሩ ጊዜያት ነበር። ያው ተመልሰን መጣን። ጀርመን ትምህርት ቤት ስንማር የወጣን ነው የምንማረው ምናምን የምንለው። እዛ ስንማር ያው እንግዲህ እኔ ብዙ ነገር የገጠመኝ እኔ በራሴ አውቄ የሄድኩት ነገር የለም። ፈተና ስፈተን እንደ አጋጣሚ ሆኖ አንድ ነገር ሰራ በደንብ ሙሉ እንዲሆን ብዬ ዝም ብዬ የምዘጋጅበት ነበር እና ፈተና ስጠየቅ ጥያቄውን የማላውቀው አይነት ነገር መሰለኝ እና አላውቀውም ብዬ ይሄ መጨረሻው ላይ ነው ወደ ቦርድ ላይ ያለ ሰዎች ልታስረዳ ስትወጣ አንድ ፎርሙላ ጻፍኩኝ። ያው እንዲህ የሚቀራረብ የመሰለኝ ነገር ነው። አሁን እሱን አይደለም የፈለግነው ይሄ ነው ሲል አሁን ጥያቄው ገባኝ። ለማሟያ ብዬ የጻፍኳት እዛ ውስጥ ያስገባኋት ነገር ነበር ጥያቄው እና አዎ ያውቃለሁኝ ከዚህ ልጅ ከመጀመሪያው ልጀምር ብዬ ነው ስል አይበቃህም ጊዜ ምናምን ስል ይበቃኛል አልኩና ያንን ሙሉ እንደ አጋጣሚ ሆነ ምን ሆነ እኔ አለማወቄ ነው፣ ግን ጥሩ ነገር ሆነ። ምንድነው ከመጀመሪያው ጀምሮ ያውቃል የሚል ስለፈጠረ በጣም ጥሩ ውጤት ነው የሰጡኝ። እንደውም ተነስተው አድንቀው ነው የሰጡኝ። ከዛ ያው እንደዚህ እንደዚህ ተብሎ ትምህርት ከጨረስን በኋላ ምንድነው የገጠመኝ የምመኛቸው ነገሮችን ሁሉ እዛ የምመኘው ሆቴል ነበር። እንደውም ብገባ ብዬ የተመኘሁት ነው። እዛ ሆቴል መግባት ጀመርኩኝ። Process ነው እንግዲህ እዛ የምንሰራው በትርፍ ጊዜያችን ባቡር ጠረጋ ወንበር እንወለውላለን ምናምን እንላለን። እንደዛ እየሰራን ገንዘብ እናገኛለን። ግን የምንናገረው እንዳንናቅ በሚል ለሰዎቹ ከሀገሬ ዶላር ይመጣልኛል እያልን ነው የምናወራው። እኔም በማውራቴ የገጠሙ ነገሮች አሉ፣ የተገኙ ነገሮች። እንዲህ እንዲህ እያለ ሲቆይ አንዳንድ ነገሮች ዝም ብሎ ሳታስባቸው የሚሆኑ ነገሮች እየሆኑ መጡ። ከዛ እንዲህ እየሆኑ ሲመጡ አሁን እዛ ያ ሆቴል ላሳጥረውና እዛ ሆቴል ገባው። ስገባ ሁሉ ነገር አለኝ፣ ገንዘብ አለኝ፣ ምን አለኝ። ሴቱም በዛ ጊዜ የምትፈልገው ሴት ምናምን ወንዱም እንደዚህ ሽር ጉድ የሚልልኝ አይነት ነገር ሆኑና ቁጭ ብዬ ስል ሁሉ ነገር አለ። ሲጋራ ያለ፣ የሚበላው አለ፣ መጠጡ አለ፣ እየጠጣሁ ምናምን እያልኩ ሳለ ባዶነት ተሰማኝ። ባዶ በቃ ባዶ። አሁን ወንድሜ ነፍሱን ይማረውና ስዊድን ነበር። እዛ እንድሄድ ይፈልጋል። በየዓመቱ ይሄድ ነበር። እሱ ጋር እንድቆይ ይፈልግ ነበር። እንድመጣም expect ያደርግ ነበር እሱ ጋር። አሁን ባዶነት በቃ ባዶ ሲሆን የምትሆነው ነገር እንትን የሚል አይደለም። አስጠላኝ ሁሉ ነገር፣ ምግብ አስጠላኝ፣ ምን አስጠላኝ፣ ምን አስጠላኝ እና ከዛ ለወንድሜ አላይ እሄዳለሁ አልኩ። መጨረሻ እንግዲህ ልንወጣ ስል ነው እንግዲህ ከጨረስኩ በኋላ ነው ሁሉ ነው። አይ ወደ ሀገር እሄዳለሁ። በቃ ባዶነት ሰማኝ። እኔ ብቻ ባዶ በቃ ሁሉ ነገር አንድ ነገር ሲደርስ ሁሉ ነገር ሲኖር ምንም አይሰራም።
ትክክል።
ከዛ ባዶ የለው ምናምን በቃ ወደ ሀገር እሄዳለሁ አልኩኝ። እዚህ ወደ ኢትዮጵያ መጣሁ። እናቴንም 2 ዓመት ባያት የሚል እምነት እንትን ነበር ውስጤ ነበር።
ስንት ዓመት ኖሩ አብረው?
እዛ 6 ዓመት ነው። በቃ በዚህ ግን እያልን ስንኖር ማሽን አባይ ቴክኒክ የሚባል ድርጅት ተቋቁሞ ማሽን ጭነው ያመጣሉ። ማሽን ጭነው ሲያመጡ መኪና ውስጥ ብሎም በካርቶን ተረስቶ ነበር። መኪናዋ አትነሳለትም ሹፌር፣ እኔ ነኝ የማስነሳው። አስነሳሁኝ። አስነስቼ በር ላይ የአንበሳ ግቢ ውስጥ ነው። በር ላይ አቁሜ እሱ ወደ ቤቴ ሊሸኘኝ ሲል ውስኪ ሊጠጣ ነው። እዛ ጋር ቀኑም 21 ነው። ከዛ ወደ ጣቢያ ፖሊስ ዘበኞች ያንን ብሎን ነገር አይቶ ወደ ጣቢያ ወሰዱን። ጣቢያ ስንሄድ አየና ሹፌሩ ይታሰር እሱ ይውጣ ተባልኩ። አይ መታሰር አለበት ምናምን ተባልኩ። አሁን ገብቼ እንደዛ እንትን እያልኩ ሳለ ከዛ እዛ ጣቢያ እንደደረስን ሹፌሩ ይታሰር ተባለና ይሄድ ወደ ሲባል ዘበኞቹ የአንበሳ ዘበኞች አይ ምናምን አሉ። ገባሁ። ዓርብ ዕለት ነው። ዓርብ ዕለት ነው። አሁንም ቅዳሜ እዛ ተቀመጠና ዓርብ ዕለት ወደ እስር ቤት እንድንገባ ተደረገ። ስንገባ እሱ አንድ እስር ቤት፣ እኔ አንድ እስር ቤት። እዚህ ጋር የገጠመኝ ነገር እኔ የገባሁበት የሻማ ሲሉኝ ሲሉ ሲነሱ እኔም በቃ እዛ ጊዜ ዱላ ግድ የለኝም ያው ያልኩት ልማታ እጄን ጨብጬ በቃ ስጠብቅ በኋላ አንዱ ተው ተው አለና ቁጭ በል ተባልኩኝ። ያ ሹፌሩ እዛ
የሻማ ደንብ ነው።
ያው ደበደቡት ትላሉት እኔን አልነኩኝም። ቁጭ አሉ። እንዲህ በኋላ በስተ ሁለተኛው ቅዳሜ ነው ሁለት ሳይ ግርማ ሞገስ ምናምን አለ። እዛ እስር ቤት ያዩት ሁሉ ስብከት ይሰጣል።
ትምህርት።
ትምህርት እዛው እስር ቤት ውስጥ ልጆች አሉ፣ በጣም የተማሩ ናቸው። Bible ን በደንብ መጽሐፍ ቅዱስን በደንብ ያውቃሉ። ሲያስተምሩ ምን ሲሉ ምናምን እንደዚህ እንደዚህ ይላሉ። እንደዚህ እያሉ ያንን ትምህርት ሰምቼ ወጣሁ። ማለት ሰኞ ከመስሪያ ቤት ተጽፎ እንደወጣ ተደረገና ወጣሁ። አሁን እዛ እየሰራሁ ሳለ እዛ አንበሳ ግቢ ቦዲ አውቶቡስ የምንሰራበት ነው። እዛ ምን ይሉኛል፣ አንድ ነገር ሲሆን ዛሬ 21 ነው ተጠንቀቅ ይሉኛል። ከአለቃ ጋር የምጣለው ልክ በ21 ነው። ሶስት ጊዜም እንዳልኳችሁ በተከታታይ አሳጥሬ ነገር ሶስት ጊዜም በ21 ነው የታሰርኩት። እንትን የተወለድኩትም በ21 ነው። አሁን ጭቅጭቅ ይገጥመኛልና ምንድን ነው ምናምን እያለ ሲለኝ በ21 በ21 ነው በ21 ነው ይሉኛል። ከዛ ወደ ሩፋኤል አካባቢ ይሆናል አንድ ጠበል ተጠመቅን። ጠበል እየተጠመቅን እያለ እንዲሁ አጥሮ ነው እንዲሁ ደስ የሚል ነገር ስሜት ይሰማኛል። ቢሮ ስገባ እንዲሁ ደስ የሚል ነገር ይሰማኝ ነበር አስታውሳለሁ በጣም። እዛ ስገባ አሁን በ21 እንደዚህ እንደዚህ ሲባል አንድ ያጎቴ ልጅ አለ፣ ለእሱ ነው የምነግረው። ስነግረው እስቲ ቤተክርስቲያን ተሳለም በ21 አለኝ። አሁን በ21 ቤተክርስቲያን መሳለም ስጀምር ልክ ስጀምር ቀረ ማለት ትችላለህ። በቃ ጭቅጭቅ የሚባል ነገር ቀረ። እንደውም መስሪያ ቤት አርፍጄ የምገባበት ጊዜ ነበር። ብዙ ጊዜ ይቸገር ነበር ምናምን። እንደውም የማርያም ዕለት እዛ ቆይቼ አረፈድኩ የፈለገው ይሁን ብዬ ስል መኪና አገኛለሁ። እኔ እንግዲህ የሆነ ነገር ነው የምነግርህ።
ሁሌ በ21 ሲባል በቃ እንትን አለ።
እንትን በቃ እና መኪና መጥቶ ወሰደኝ ምናምን ነገር ትላለህ። 21 ሲሆን በቃ ማርያም መሄድ አለብኝ አልኩ። ምክንያቱም ጭቅጭቁንም አሁን የደረሰ ሶስት ጊዜ የታሰርኩበት ምልክት ነው። ግን ሶስት ጊዜም አንድም ቀን ግርፊያ ዱላ ምናምን ነገር አልደረሰብኝም። እኔ ሁሉም አሁን እዚህ ያሉ ጓደኞቼ ሙሉ ተገርፈዋል። እንግዲህ በዛ የሆነ ትላለህ በደንብ የተቀጠቀጡ እና እንደዛ እያልን ስንቆይ አሁን ወደ ግሸን ማርያም መሄድ ጀመርኩ። የመጀመሪያ ግሸን ማርያም ሲሄድ ደሴ ላይ የጠጣሁት መጠጥ ባልጠጣሁ የሚል ነገር ተሰማኝ። ግሸን ላይ ሆኜ ደስ ይላል የምልህ አሁን ጸሎት ይላል። በሚቀጥለው ቀን ተከታታይ ነው። በሚቀጥለው ዓመትም ሲሄድ አሁን ደሴ ላይ ሳልጠጣ መሄድ ጀመርኩ።
እንዳለ ሆኖ የማርያም ግን በ21 ተደጋገመ። እንደው አራት ጊዜ ነው አይደለም?
ሶስት ጊዜ ታሰርኩ፣ ሶስት ጊዜ ነው።
ሶስት ጊዜ በ21።
በ21 ደግሞ መስሪያ ቤትም ከአለቃ ጋር የምጣላው ምናምን በ21 ነው።
በ21።
መጥፎ ነገር እንትን የሚባለው በ21 ነው።
ስለዚህ በጣም ትልቅ ተአምር አለ 21 ላይ።
እና ሰራተኞቹ ራሳቸው ገና ስገባ ጠዋት ዛሬ 21 ነው እንዳትናደድ፣ ዛሬ 21 ነው ምንም ነገር ተጠንቀቅ ምናምን ይሉኛል። ልክ ሁልጊዜ common ነገር ሆነና እንደውም እዛ ያሉትም እንደዚህ ይሉኝ ነበር። ወደ ቢሮ ስገባ ሰራተኞቹ ግን እንትን ሳልል ነው እንግዲህ፣ ይሄ እንግዲህ እምነት የለኝም።
አሁን 21 እንዴት ነው ግን?
አሁን እንግዲህ እምነት በሌለኝ ጊዜ ነው የምነግርህ። እንግዲህ እንትን ሳልል ወደ እንትን ሳልመጣ እና ከዛ እንግዲህ አሁን ወደ ቤተክርስቲያን እንዴት እንደመጣሁ እየነገርኩህ። አሁን ግሸን በሁለተኛው ዓመት ስሄድ እዛ ስትሰራ አላርኩም። አሁን ድረስ በጣም የሚገርም ነገር ሌሎችም ጓደኞች ያለ አንድ ማሙሽ ይባላል ውጭ ሄዷል። እሱም ጭስ ወጣልኝ አለ እዛ ስጠመቅ ግሸን ላይ ጭስ ወጣልኝ አለ። በጣም መጠጥ ሲባል መጠጥ አይደለም የሚጠጣው፣ እስከ መጨረሻው ድብና አድርገን ነው የሚጠጣው። 3 ቀን ነበር የሚጠጣው ነው የሚባለው ነው። እሱን አላውቅም። የራሴ ግን እኔ በደንብ ነው የምጠጣው። በቃ የምልህ ማጨስ ሁለት ፓኬት ተኩል ነበር ማጨሰው።
በአንድ ቀን?
በአንድ ቀን ሁለት ፓኬት ተኩል ነው። ደሞዜን ለዱቤ ነው የምሰጠው። እዚሁ ሱቅ፣ እዚሁ ሰፈር ሱቅ ነው። ዱቤ ነበር የምሰጠው። ደሞዜን መጥቼ ያን የሲጋራ ዱቤ ነው የምሰጠው። ለሲጋራ ዱቤ ነው የምሰጠው። አሁን ከዛ ሲጋራ ምን እንዴት እንደቆመ መስሪያ ቤት ሆነን እየጠጣው አንዱ እዚህ ምን ይለኛል፣ ሰው ማቆም ያለበት ሲጋራ መጠጥ እየጠጣ ምናምን እያለ እያስቸገረው መሆን አለበት ምናምን ይላል። ከዛ አንድ ቀን መጠጣን ሲጋራ ተበላሽቶ እያስጠላኝ አንዱ ሰጠኝ። ኬንያ ሲጋራ ናት እና ሳጨስ ጨምር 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 ይሄ የሚልህን ስሜት የለም፣ እንደዚህ አይነት ስሜት ተሰማኝ እና ልክ መጥቶ ተመስገን ይባላል ሲጠይቀኝ እንዴት ናት ሲጋራ ሲል የእግዚአብሔር ፈቃድ ከሆነ አቁሜያለሁ አልኩት። ልኬ ነው የወጣው ነው ልክ ይችን የተናገርኩት፣ እግዚአብሔር ፈቃድ ከሆነ አቁሜያለሁ።
እንዲሁ በድንገት?
ድንገት በቃ ልክ እንደው እንደነገርኳቸው ምንም ሳይጨምርበት ምን ሳይል። ከዛ ወጣሁ ጠዋት አቁሜያለሁ ብዬ ለየሰው ሁሉ ማውራት ጀመርኩ። ግን ምን ታውቃለህ፣ አንድ ወር ሙሉ ተሰቃየሁ ብቻ። ምን አቅብጦኝ ነው ለሰው ያወራሁት እያልኩኝ።
ምክንያቱም ሲጠጣ ሲጨስ ከታየ ደግሞ ችግር።
ሰው ሲያጨስ በተለይ ሲያጨስ መስሪያ ቤት ጋር በቃ እንዲህ እንትን ያደርግሃል። በቃ ንጠቀው ንጠቀው የሚል ነገር ይመጣብሃል። እንደዚህ በቃ በጣም ወይኔ ምን አቅብቶኝ ያወራሁ ምናምን እያልኩ ስል አንድ ወር ከሞላኝ በኋላ በቃ ጠፋ ይሄ የሚያሰቃየኝ ነገር። እንዲህ ያን ይሄ እንግዲህ 80ዎቹ
ተመልካቾች ማጨስም መቃምም መጠጣትም ይቻላል መተው። እሺ።
ፍላጎት ብቻ ነው። ፍላጎት ነው።
ድፍረት።
አይ ፍላጎት በቃ የምልህ እኔ አሁን ካፌ ሲወጣ ከዛ በኋላ ቆይተን ቤተክርስቲያን እሄዳለሁ። አንዳንዶችም ቤተክርስቲያን እየመጣ ለምን ጠጣ ለምን አታቆም ይለኛል ምናምን ሲል እዚህ ግሮሰሪ ነበር ጓደኛሞች ኤሴ ማንስ ባር ብለን ለመከፈት ነው። ማሙሽ፣ አንተነህ፣ ነብዩ፣ ሰለሞን፣ እኔ ምናምን ሆነን እና ውስኪ ከውጭ እየገዛን ከቦታ ቦታ ላይ መዓት ውስኪ ያለን ያን ግሮሰሪ እንዝጋው ተባብሎ ውስኪ ሊጠጣ ፋሲካ ላይ ቀጠሮ ይዘናል። አሁን ምንም ከዚህ በኋላ በጾም ጊዜ መጠጣት አቆምኩ። መጀመሪያ በጾም ጊዜ አልጠጣም። በጾም ጊዜ ማቆም ጀመረ። በጾም ጊዜ አይጠጣም ምን አይልም።
ፍስክ ሲሆን እንትን ሲኖር ግን ያው
ያ ይጠጣል። ሲጋራው ቆሟል። መጡ ጫቱ አለ ምናምን ጫት እየተቃመ ነው የሚነበበው ምናምን ጫት ቁጭ ብለን ጫት እንቅማለን። ከዛ እንዲያጣጣ ነው ጫት ምናምን ነበር። አሁን ከዛ ፋሲካ ዕለት ውስኪ ልጠጣ ቆመናል። ውስኪ እየቀዳሁ እያለሁ ለምን አላቆምም የሚለው መጣ ሀሳብ ውስጥ። ከዛ ልክ ብርጭቆ ጋር ስደርስ አቁሜያለሁ አልኩኝ። አሁን ምንድነው ጉራ ነው የመሰላቸው። ምክንያቱም እንደኔ የሚጠጣ የለም እንደኔ እንትን የሚል የለም ከእነሱ ሁሉ የሚጠጣ እና አስቻለው የሚባል አለ። አሁንም ካካካካ ብሎ ሳቀ። አሁን ሳነሳልህ ይስቃል። አሁን ካካካ ብሎ ሳቀ። አሁን ይሄን ተናገርኩ መጣሁ በቃ አቁሜያለሁ እያልኩ ማውራት ጀመርኩ። መጣ ቆምኩ አልኩኝ ቆምኩ በቃ ከዛ በኋላ ቆመ ቆመ። አሁን ይሄ እንግዲህ የሆነው 90 ውስጥ ነው። ሲጋራው 80 ውስጥ ነው። 94 95 አካባቢ ነው። ከዛ በኋላ ነው እንግዲህ ሌላው የተጀመረው። በዚህ አይነት እንትን ስንል በየአመቱ አሁን ግሸን ስንል የመጀመሪያዎቹ ጸሎቶች አሁን ድረስ እንደዛ ደስ የሚል ነገር ያለ አይመስልም። እንደዚህ የምልህ በራስ እንደዚህ አሁን ሁላችንም እኔ ብቻ አይደለም ሁላችንም እንዲህ እያልን ቆየን። እንዲህ እንዲህ እየተባለ ሲባል ከዛ ቤተክርስቲያን ማርያምን መሳለም ሲጀምር ምንም ችግር የለም። አሁን ቤተክርስቲያን በምንም አይነት ሳልሳለም ወይም በማርያም ቀን ምንም ቢሆን አልቀርም። በቃ እዛ ደርሼ ነው የምሄደው። እዛ ደርሼ ስሄድ ነው እንትን የምለው። እንደውም አሁን ንግስ መሆኑን አላወኩም። ባለፈው ቀን ለቅዳሴ የንግስ ሆኖ 3 ሰዓት ላይ ሲሄድ እምባ እምባ እያለኝ ነበር። በቃ ልክ ትልቅ ኃጢአት እንደሰራሁ ነበር የሚሰማኝ ውስጤ። እምባ እምባ እያለኝ ነበር የገባሁት እና ገባሁ ምን አልኩ ምናምን እና ግን መጨረሻ ላይ ሁሉ ነገር እንደምፈልገው ነው። ታቦቱንም አግኝቻለሁ፣ አላመለጠኝ ሶስቴ ሲዞር ቅዳሴውንም በደንብ አስቀድሼ ወጣሁ ምናምን ነገር እንትን ብዬ ወጣሁ እና ደስ ብሎኝ ወጣሁ ማለት ነው። ያው እንግዲህ አሁን ባለበት ላይ ያው ከነበረኝ ሁኔታም እንደዚህ አይነት ነገር ነው ውስጤ ውስጤ ያለው፣ ራሴ እንትን ብዬ ሳይሆን ውስጤ ራሱ የሚያወጣው ማለት ነው።
ግሩም ግሩም ነው።
ከዛ መጠጡ ቆመ። እና የሚገርመው እንግዲህ ምንድነው፣ ሁሉ ነገር ተጠብቄ በእግዚአብሔር ነው ኃይል ነው እንትን ያልኩት። ብዙ ብዙ ነገሮችን purposely አስቤባቸው ምናምን ያገኘኋቸው ነገር ሳይሆን እንግዲህ እኔ በመስሪያ ቤቴም እንግዲህ automotive engineering ነው የተመረቅኩት። እዛ መስሪያ ቤቴም የቴክኒክ መምሪያ ስራ አስኪያጅ ሆኜ እያገለገልኩ ነበር። ከዛ ሲል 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 አሁን በጡረታ ከፓርክ ትራንስፖርት ወጥቼ በጡረታ ላይ ነው የምገኘው።
በጣም ግሩም ነው። በእውነት የመጠጡንም ሰምታችኋል ተመልካቾች። ባቆመውስ በቃ በአንድ ቃል ነው እንግዲህ በጣም እጅግ ከአቶ ሰለሞን በላይ ጠጪ አልነበረም። ማጨሱንም ሰምተናልና እጅግ በጣም ድንቅ ነው። ምናልባት እንደው ቀጣይ የማሻግረው ጥያቄ እንደው በዛ ሰዓት ባለቤት ልጆች እንደው ምን ይሉ ነበረ?
በዛ ጊዜ ልጅም ባለቤትም የለኝም። ያገባሁት በ1900 ሲጋራም መጠጥም ካቆምኩ በኋላ ነው ያገባሁት። ያገባሁት በ1900 ሲጋራም መጠጥም ካቆምኩ በኋላ ነው ያገባሁት።
ሁሉም ነገር በቃ ንጹህ ሆኖ ማለት ነው።
አዎ፣ በቃ ከጨረስኩ በኋላ እግዚአብሔር ሁሉንም አመጣው። መጠጥም ሲጋራም ሲቆም ከዛ በኋላ ሰው መሆን ጀመርኩኝ ማለት ጀመርኩኝ።
ትዳሩም ሁሉም ሁሉም መጣ በቃ።
ከዛ በኋላ ትዳር በቤተክርስቲያን ስርዓት ነው የተጋባሁት። ከዛ ልጆችም ሶስት ልጆች አሉኝ። አንደኛው አሁን ዩኒቨርሲቲ ናት። ሁለተኛው 10ኛ ክፍል፣ ሶስተኛው ደግሞ ከአራተኛ ወደ አምስተኛ ክፍል ያሉ ናቸው። ሶስት ልጆች አሉኝ። ይሄን ይመስላል እንግዲህ እግዚአብሔር ጸጋ።
በጣም ግሩም ነው። እንግዲህ ከዚህ በላይ ብዙ አናበዛም። አሁን ላይ እንደው ትውልዱ ምን ያደርግ? ለዚህ ትውልድ ምን አይነት መልእክት እናስቀምጥ? በተለይ አሁን በሱስ ላይ ላሉ፣ በመጠጥ በማጨሱ ላይ ላሉ፣ አጠቃላይ ደግሞ ቤተክርስቲያን ርቀው ልክ አሁን እንደ አንተ በአንዴ መለወጥ ይቻላል እና አሁን ለትውልዱ ምን አይነት መልእክት እናስቀምጥ? ምን ያደርጉ?
ምን መሰለህ እንግዲህ ሱስ የሚባል ነገር የራስ ውሳኔ ነው የሚጠይቀው። አሁን group ሆነን እናቁም እንባባላለን። እኔ እሺ አልልም። በጣም አስቸጋሪ ነበርኩ። እንደውም አንተ ኧረ ብታስብ እና ኧረ እባክህ ይሉኛል። ምክንያቱም እኔ በኋላ ለማጨሰው ነገር እያልኩ እንዲህ እናቁም እስቲ ዛሬ እናቁም ተብሎ ሙከራ ምናምን ሲደረግ ተመልሰው ይገባሉ፣ ተመልሰው እንትን ይላሉ። ይሄ የራስ ቆራጥነት የራስ ውስጥህ እንዲገባ አድርገህ የምታቆመው ራስህ ከልብ ከፈለክ ትችላለህ። ከልብ መፈለግ ማለት ምንድነው? ሁሉ ነገር አንተ በእርግጥ የምትወደው ነገር። እኔ ከልቤ ሳልፈቅድ በነበርኩበት ጊዜ አንዲትም ነገር የማቆም ነገር የለም። እንደውም መሰናክል አይነት ሰው ነበርኩኝ እኔ። እንዴ እንዲህ እንትን አይደለም እኮ፣ ማንም ሰው አያምንም፣ ደንግጠዋል። ብዙ የደነገጠ ሰው አለ። በተለይ ሲጋራ ሳቆም ውሸትም መሰለዋል።
በዛ ሰዓት
እኔ ጋር ነበረ ሲጋራ አንዳንዶቹ የሚወስዱት፣ ከኪሴ ሲጋራ አይለይም። እኔ ካቆምኩ በኋላ አንዳንዶቹ ብዙ ማጨስም የጀመሩት እንደውም በገንዘብ መግዛት ሲጀመር እንትን ነገር ነው ይወስዳል ዝም ብሎ እዛው እንትን የሚል ነገር ነበር። ከዛ በኋላ ነው ለመክፈል ስንት ወር ፈጀብኝ ዕዳዬን እንዴት በአንድ ጊዜ እከፍላለሁ እያልኩ ካቆምኩ በኋላ ግን ትንሽ ትንሽ እያልኩ ጨረስኩኝ። ዕዳዬን ገንዘብ መትረፍ ጀመረኝ። ገባህ? መያዝም ጀመርኩ።
ያ ለዱቤ ብቻ ያልቅ የነበረው ደሞዝ
በቃ ደሞዝ ተቀብዬ አንድ 5 ሳንቲም የለው። ከዛ በኋላ በብድር ነው መንቀሳቀስ የነበረው። ከቤትም አብድሩኝ እያልኩ ነበር እንትን የምለው፣ ምንም አይበቃኝም ነበር። ምክንያቱም ሲጋራ ሁለት ፓኬት ተኩል minimum ነው። እንደው ከዚህ ዱቤ ሁለት ወስዳለሁ፣ አንዷን እዛው ልደታ አካባቢ ነው 10 እገዛለሁ። እንዲህ እያልኩ ሚኒስተር የሚባል ነው የነበረው፣ እሱ ነበር የሚጨሰው። እና የሚሰማኝ ነገር ምንድን ነው? ሰው ራሱ ከፈለገ ከፈቀደ ባለቤቱ ራሱ ካሰበበት ከፈቀደ ይችላል።
ይችላል።
ራሱ ግን ራሱ በትክክል መወሰን አለበት። እንዲህ በተጽዕኖ በምናምን በሚለው ነገር ሳይሆን ራሱ የዛ ጊዜ የማስበው ብዙ ሚሊዮነሮች ቢሊዮነሮች እንዴት ይኖራሉ፣ ምንድነው የሚያስደስታቸው የሚል ነገር መጣ። ምክንያቱም የምትመኘውን ነገር በምድር ላይ ያለ ነገር ታገኘውና እዛ ጋር ስትደርስ ምንም value የለውም። እኔ ገባው እዛ በጣም በጣም የሚገርም ነገር እንዲህ አሁንም ሳስበው ካለፈ በኋላ ነው እንግዲህ ሁሉ የተሟላ ነበር፣ ግን ፈልጌ አይደለም ባዶ የሆንኩት።
ሳላውቀው በቃ እንደዛ አይነት ነገር ሆነ። ባዶ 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 ባዶ።
ገንዘቡ አለ፣ ህይወት ግን ባዶነት።
ሁሉ የሚበላው ነገር አስጠላህ፣ የምትበላው ነገር ያስጠላሃል፣ ምናምን ነገር ያስጠላሃል፣ ምን ይልሃል ምን ይልሃል። እንዴ ጤና ሆነ እኮ ያንን የሚያገኘው በልተህ መኖር እግዚአብሔር የምታመሰግንበት ነገር ነው። እንደዛ አይነት ነገር እኔ አይቼዋለሁ፣ አይቼ ነው የመለሰኝ። ነገርኩህ። ምንም አልበላም፣ የሚያቃጥል ነው። በሽተኛ ሆንኩኝ። ሆዴን cyst የሚባል ስመረመር cyst ነው እያሉ ነበር የሚሉኝ። እንደዚህ እንደዚህ አይነት ነገር ነበር። በጣም ሰቃይቼ ነው እንትን ያልኩት። ይሄ ፓፓዬ ፍሬ ነው፣ በኋላ እሱ ውሰድ ብሎኝ ነው አንድ ጓደኛ ነግሮኝ እሱን ስወስድ ከዛ ስመረመር ነፃ የሚል ነገር መጣ። ከዛ በኋላ ቆይቶ ማለት ነው። ምንድነው ይሄ ሁሉ ያመጣው? በቃ የኔ ሁኔታ የወሰደኝ ነገር ምንም ነገር እንትን መብላት አለመቻል ምናምን፣ መብላት የምችል መሆኑን ሁሉ ሳታውቀው እምቢ እያልኩ እየቀፋኝ ነበረ ያቺን ስጋ ስትሰጠኝ። እሷ ትልቅ እንትን ናት። እሷ ናት እንግዲህ የጀመረችው መኪና።
መነሻዋ ያቺ
ከዛ በኋላ መብላት ወደዚህ መብላቱ ውስጥ የመጣሁት ማለት ነው። እና እስከዛ ጊዜ ድረስ 2 ዓመት ላይ ምን ያህል ስቃይ እንደነበረ እንግዲህ ያው ግልጽ ይመስለኛል ለማንም ሰው።
ግሩም፣ የሚገርም ነው። ምናልባት የመጨረሻ እንደው ሳልናገረው የቀረሁት ወይ ደግሞ ለተመልካቾች ይችን ብጨምር፣ ይችን አልተናገርኳትም ብለው የሚያስቡት የመጨረሻ መልእክት ካለ የመጨረሻ መልእክት።
እስር ቤት በነበርኩበት 3 ጊዜ ስታሰር ሶስት ጊዜም አልተገረፍኩም ብዬ የምለው ነገር እኔ ብቻ ሳልገረፍ የቀረሁበት ነገር ለራሴ ተአምር ይሆነኛል። ምክንያቱም ምንም አይደለሁም እኔ። አንደኛ ስጠየቅም በሚፈለገው ከሌሎቹ ጋር እንትን ሆኖ ምንም ነገር እንትን ሳልል የወጣሁት ያን ይገርመኛል። እኔ አንድ እሱ ይገርመኛል። ሁለተኛ ሁሉን ነገር እንዳይ እግዚአብሔር አድርጓል። ሶስተኛ እንግዲህ ያው ቤተክርስቲያን መሄድ ከጀመርኩ በኋላና ሁሉ ነገር ካቆምኩ በኋላ ሁሉ ነገር ጸጥ ብሎልኝ የቆየሁት እዛ ብዬ ለራሴ ነው። ያ ነው እንግዲህ ያየሁት።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዶግማና ቀኖና ሚዲያ እየተላለፈ የሚገኘው የእውነት መንገድ የተሰኘው ፕሮግራማችን ነው። የዛሬውን በዚሁ አበቃን።